ሕይወታችን ያለ ተስፋ ባዶ ነው። ያለ ተስፋ መኖር አንችልም። ተስፋ ከሌለን ማንኛውንም አይነት የኑሮ ገጠመኝና ችግር ማሳለፍ አንችልም። የሰው ልጆች ዋነኛ ብርታት ተስፋ ማግኘትና በተስፋ መኖር ነው። የመጀመሪያው ሰው አዳም የአምላካችን የእግዚአብሔርን ሕግ ተላልፎ አትብላ የተባለውን ዕፀ በለስ ከበላ በኋላ የሞት ፍርድ ተፈረደበት። በምድር ላይም ሲኖር በሐዘንና በጭንቅ ነበር። ሆኖም ግን ፈጣሪ የልቡን ጭንቀትና ሐዘን ተመልክቶ ሊምረው ስለወደደ ከልጅ ልጁ ተወልዶ እንደሚያድነው ቃል ገባለት። ይህም ለአዳም ትልቁ ተስፋ ስለነበረ ትንቢቱ ይፈጸም ዘንድ በተስፋ ይጠባበቅ ጀመር። ሰዎች በምድር ላይ ልንኖር የምንችለው ተስፋ የምናደርገው ነገር ሲኖረን ነው። አዳም ማጥፋቱን አውቆና አምኖ ምሕረትን ስለለመነ ወደ ቀደመ ክብሩ ተመልሶ መንግስተ ሰማያትን መውረስ እንደቻለ እኛም ተስፋ ማድረግ ያለብን ተስፋ መንግስተ ሰማያትን ነው። ጻድቁ ኢዮብ ሀብትና ንብረቱን እንዲሁም ልጆቹን በሙሉ አጥቶ በዚያ ሕመምና በሽታ በተፈራረቀበት ጊዜ እንኳን በእግዚአብሔር ተስፋ ሳይቆርጥ በአምላኩ በመተማመን ተስፋ ሳይቆርጥ ኖረ። ይህ በእውነት ለእኛ ትልቅ ትምህርት የሚሆነን ነው። በእርግጥም እንደ ኢዮብ ያለ መከራና ችግር ሳይደርስብን እንደየአቅማችን በራሳችን ችግር ተውጠን ባለንበት በዚህ ጊዜ ተስፋ ማድረግ ያለብን አምላካችንን ሊሆን ይገባል እንጂ በሆነው ባልሆነው ነገር እግዚአብሔርን ማማረር ራስን ለባሰ ችግር ማጋለጥ ነው። እግዚአብሔር አምላክ በሕይወት ውስጥ የሌለው ሰው ተስፋ ሊኖረው እንደማይችል በቅዱሳን መጽሐፍ ታሪክ ውስጥ ብቻ ሳይሆን በራሳችን ተሞክሮ የተመለከትነውና ያወቅነው ነገር ሊሆን ይችላል። ብዙዎቻችን ሳናውቅም ሆነ አውቀን ከገባንበት ችግር ለመውጣት አቅቶን ስንባዝን የከረምንና ግራ መጋባት መፍትሄ መስሎን ወዳልሆነ ነገር የገባን ልንኖር እንችላለን። ለምሳሌ ሰዎች ችግራቸውን ለመፍታትና ከገቡበት ዕዳ ለመላቀቅ ሲሉ ወደ ባዕድ አምልኮ ውስጥ ይገባሉ። ይሄ ግን የባስ ችግር እንደሚያመጣ በወቅቱ ሊያውቁና ሊገነዘቡ ይገባል። ምክንያቱም ሰው ለምድራዊ ሕይወቱ ሲል ፈጣሪውን ክዶ ለጠላት መገዛት ከጀመረ ለጊዜያዊ ችግር የተፈታለትና የስጋ ድሎት ያገኘ ቢመስለውም ወደደም ጠላ የእርጅናው ዘመን በደረሰ ጊዜና ወደ ሞት ሲቃረብ በፍርሃት መኖር ይጀምራል። ከዚህ በባሰ መልኩ ሲያመልከው የነበረው ዳቢሎስ ሞቱ በቀረበ ጊዜ ተስፋ አሳጥቶት ነፍሱን ወደ ገሃነም ሊያወርዳት ይፋጠናል። በዚህ ጊዜ የመዳን ተስፋው ተሟጦ ንስሐ እንዳይገባ ዳቢሎስ የማያደርገው ነገር የለም። ከዚህም በመነሳት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መስከረም 1 ቀን በባሕረ ሐሳብ ዘመን በመጠቀም የዓመቱ የስራ ፕሮግራምን በማውጣት ከዓመቱ መነሻ እስከ ዓመቱ መዳረሻ በዓላት የሚውሉበትን፣ አጽዋማት የሚገቡበትንና የሚወጡበትን በመወሰን የስራ ፕሮግራሞችን ለአገልጋዩና ለተገልጋዩ በየዓመቱ በዛሬው ቀን ታውጃለች። ዘመን አልፎ ዘመን በተተካ ቁጥር ነጋዴው ነግዶ በብዙ አተርፋለሁ፣ ገበሬው አርሶ ቆፍሮ የበለጠ አመርታለሁ፣ ታሞ የተኛው በአልጋ ቁራኛ በደዌ ዳኛ የተያዘው እድናለሁ በሚል ያጣ የነጣ የደኸየ የዕለት ጉርሱን አገኛለሁ እያለ ተማሪው በትምህርቱ የተሻለ ውጤትን አስመዘግባለሁ በሚል ሁሉ እንደየአቅሙ እንደየስራው የየግል ስሜቱን የሚያንጸባርቅበት ተስፋ ሰጪ ወቅት በመሆኑ ይህንን አዲስ ዓመት ሁላችንም በጉጉት እንጠብቀዋለን። እንግዲህ አዲስ ዘመን ብለን ከጠራነው አይቀር በአዲስ ዘመን ሁላችንም በየዘርፋችን በተሰማራንበት የስራ መስኮት ካሳለፍነው ዓመት የተሻለ ሆኖ መገኘት ከኛ ቢጠበቅም በሰራነው ስራ ተጠያቂ እንዳንሆንና ከህሊና ወቀሳ ነፃ የሚያደርገንን ስራ መስራት ይጠበቅብናል። ሐዋርያው ቅዱስ ጳውሎስ እንዳለ አዲስ ዓመት ትርጉም የሚያገኘው ከክፉ ስራ ተወግደን እግዚአብሔርን የሚያስመሰግን ስራ ስንሰራ እንደሆነ ይናገራል። ታዲያ ዛሬ የተቀበልነው መስከረም 1 ቀን 2017 ዓ.ም ዘመነ ማቴዎስ እስከ ዛሬ የተቀበልነውን የመከራ የፈተና ሕይወት እግዚአብሔር በምሕረቱና በቸርነቱ አሳልፎ ለዚህ የምሕረት ቀን ላበቃን ምስጋና እያቀረብን ለመጪው ዘመን ለሀገራችን፣ ለቤተ ክርስቲያናችን፣ ለወገናችን እንዲሁም ለማህበረሰባችን የሚበጀውን ይዘን በቀናው በለሰለሰው ጎዳና እጅ ለእጅ ተያይዘን መንፈሳዊ ሕይወታችንን አጠንክረን ንስሐ ገብተን ከስጋው ደሙ ተቀብለን የቀና የበጀ ጉዞ የምናደርግበት ዓመት እንዲሆንልን እየተመኘን ከወዲሁ ወደ መርሃ ግብራችን እንገባለን።
የተስፋ ትርጉምና ጽንሰ ሐሳብ የሚለው ተስፋ የግዕዝ ቃል ነው። የግዕዝ ቃል ነው። ተስፋ የመገኛ ግሱ ሰፎ ወይም ተሰፎ ከሚል ግዕዝ የተገኘው ነው። ተስፋ አደረገ፣ ታመነ፣ ባለተስፋ ሆነ ይላል። እንግዲህ ተስፋ በቁሙ ሁላችንም በግዕዝም በአማርኛም የምንጠቀምበት ነው። አለኝታ፣ እምነት፣ አገኛለሁ ማለት፣ ጸጋ፣ ሀብት ማለት እንደሆነ የግዕዝ መጽሐፍ ቅዱስ ይገልጻል። ተስፋ ከሚለው ቃል እንዲያውም ትውክልት የሚለው የበለጠ መዝገበ ቃላቱ ትውክልትን ሲተረጉም አለኝታ፣ የማይታበል፣ የማይጠረጠር የሃይማኖት ፍሬ ይላል። በእግዚአብሔር ላይ ያለን ተወክሎ ማለት ተስፋ በጣም የተለየ ከፍ ያለ ቅዱሳን ሲበቁ በእግዚአብሔር ዘንድ ያላቸው ተወክሎ ነው። ሙሉ ያልተሸራረፈ እግዚአብሔር ያደርግልኛል ብለው 100% የሚያምኑት ከተስፋ በላይ ትውክልት ይባላልና እንግዲህ በመጽሐፍ ቅዱስ መዝገበ ቃላትም ተስፋ ምኞትና ናፍቆት ብቻ ሳይሆን አለኝታና መተማመን የሚገኝበት ነው ብሎ ይናገራል። እንግዲህ ተስፋ ያልተያዘው እንደተያዘ፣ የራቀው እንደቀረበ፣ የረቀቀውን እንደጎላ አድርጎ የሚያሳይ ነው። ተስፋ በጣም ረጅም ዓመት ያለውን በቅርብ እንዳለ አድርጎ ማለት ነው። ተስፋ ሁሉን ነገር የሚያሳይ ነገር ነው። አባቶች በረሃ ላይ በዳዋ ጥሰው፣ ጤዛ ልሰው፣ ደንጊያ ተንተርሰው የሚኖሩት ተስፋ ስላላቸው እሱም ነው ተስፋ መንግስተ ሰማያት እንወርሳለን ብለው ነው። እና ተስፋ እጅግ እጅግ የተለየ የሰው ሁሉ የአእምሮ ማረፊያ፣ የድካሙም የውጣ ውረዱ ሁሉ ማረፊያ የሆነ ነው ተስፋና። ተስፋ መቁረጥ ግን ባጭሩ ከክርስቶስ ሳይሆን ከሰይጣን፣ ወድቆም ለመነሳት ተስፋ ያስፈልጋል። ተሰብሮ ለመጠገንም ተስፋ ያስፈልጋል። ሰው ኃጢአት በፈቃደ ሥጋ ወይም በፈቃደ ሰይጣን ተነሳስቶ ኃጢአት ይሰራል። ከዚያ በኋላ ኃጢአት በመስራቱ አይምረኝም በማለት ሰይጣን ደግሞ ተስፋ እንዲቆርጥ ያደርገዋል። ተስፋ መቁረጥ ደግሞ እያደገ ሲሄድ ምንድን ነው እግዚአብሔር የለም ወደ ማለት ያደርሳል። ለ2017 ዓመተ ምህረት ወይም ዘመነ ማቴዎስ በሰላም ሁላችን እንኳን ያደረሰን። በእውነቱ አከለክሙ መዋዕል ዘኀለፈ፣ ለስጋችሁ የተገዛችሁበት ያለፈው ዘመን ይበቃችኋል እንዳለ ቅዱስ ጴጥሮስ፣ እንዲያውም ታሪካችን የመጣንበትን ሂደት መለስ ብሎ ማየት ቢቻል በ2016 ምን ሰራው ወይስ አልሰራው? የሚለወጠው እኛ ነን። ዘመን እኮ ያው ቁጥር ነው፣ ሌላ ነገር የለውም። አምናም መስከረም፣ ዘንድሮ መስከረም፣ የሚቀጥለው መስከረም የሚሆን በጎ ስራ በመስራት በመደጋገፍ፣ በተለይ ሰው መሆን ቢገባ ያለፈው ክፉ የሰራንበት ክፉ ነገር የሰማንበት ዘመን አሮጌ አሳልፈ ነው በአዲሱ ዓመት መልካም ስራ መስራት። ይሄ አዲሱ ዓመት ደግሞ ለሚመጣው ለአዲሱ ዓለም በመንግስተ ሰማያት ለምንወርሰው ማለት ነው አረቦን ነው ወይም ተስፋ ነው ማለት ነው። ልክ አሮጌውን ዓለም እንዳሳለፍ ነው አዲሱን እንቀበላለን አይደለም። አሁን ይሄኛውን ዓለም አሳልፈን ይሄ ዓለም አልፎ ማለት ነው በሚመጣው ዓለም ደግሞ ብርሃን ሁልጊዜ ብርሃን ለብሰን ብርሃን ተጎናጽፈን የምንኖርበት ሰማያዊ ዓለም አለን። ይህ መሸጋገሪያ ዓለም ነውና ለዘላለሙ የምንኖርበት ዓለም ስላልሆነ በዚህ ዘመን ወይም 2017 ዓመተ ምህረት እንደው ከክፋት፣ ከተንኮል፣ ከምቀኝነት ሁሉ ርቀን ለራሳችንም ለሀገራችንም ለቤተ ክርስቲያናችንም የሚጠቅም ስራ እንስራ። እሱ ከሆነ መልካም ስራ ከሰራን የዘመኑ መለወጥ ተለወጠ የምንለው ያው ዘመን መለወጫ የምንለው የኛ ሕይወት ሲለወጥ ነውና በአዲሱ ዓመት መልካም ስራ እንድንሰራ አዲስ ሕይወት እንዲኖረን መልካም ነገር በመስራት በእግዚአብሔር ዘንድ ዋጋ እንድናገኝ አምላከ አበው አምላከ ቅዱሳን እግዚአብሔር ይርዳን። መልካም አዲስ ዓመት፣ መልካም እንቁጣጣሽ እላለሁ።
ተስፋ ከሚያሳጡን ዋነኛ ነገሮች ኃጢአት ተቀዳሚ ተጠቃሽ ነው። በጎውን ትተን ክፋትን ስናስብ፣ ስንበድል ከአምላካችን ስለምንርቅ ለመዳን ተስፋ አይኖረንም። ኃጢአትን በሰራን ቁጥር ደግሞ እግዚአብሔርን እንደ በደልን ስለምናውቅ ይቅርታንና ምሕረትን ማግኘት እንደማንችል ማሰብ እንጀምርና አምላካችንን እየራቅን እንዲሁም የመዳን ተስፋችን እየመነመነ ይሄዳል። ኑሯችንም በጭንቅ የተዋጠና ሰላምና እረፍትን ያጣ ይሆናል። ስለዚህ መልካም ሕይወት ለመኖር በጎ ቀኖችን ለማየት ተስፋችንን እግዚአብሔር ላይ ጥለንና እርሱን በመፍራትና ለእርሱ በመገዛት መኖር ያስፈልገናል። በእርግጥ የክርስትና ሕይወት መንገዷ ጠባብ መተላለፊያዋም ውስን እንደሆነ ይታወቃል። በመሆኑም ስርዓቱን መጠበቅ ይከብደናል በሚል ሰበብ በተሳሳተ መንገድ በመጓዝና በተጣመመ ጎዳና መራመድ መጨረሻው ገደል መግባት ነው። ሐዋርያው በወንጌሉ ወደ ጠባቡ በር ትገቡ ዘንድ በርቱ በማለት እንደተናገረው ይህንን እውነት ለተረዳ ሰው የመኖር ትርጉሙን ማወቅ ይቻለዋል። በወንጌል ላይ እንደምናገኘው እኔ መንገድና እውነት ሕይወትም ነኝ በማለት አምላካችን ይናገራል። እንዲሁም ዮሐንስ በወንጌሉ ትክክለኛው መንገድ ጌታችን መድኃኒታችን ኢየሱስ ክርስቶስ የመሰረተው መከራ መስቀሉን የምንቀበልበት፣ ለእርሱ ፍቅር ስንል ስጋችንን የምናራቁትበት፣ ከፍ ሲልም ሰማዕትነትን የምንቀበልበት ትክክለኛና ቀጥተኛው መንገድ የክርስትና ሕይወት ነውና አምላካችን ፈጣሪያችን እግዚአብሔር እንደ በደላችን ሳይሆን እንደ ቸርነቱ ምሕረቱን ያብዛልን፣ መዓቱንና ቁጣውን ያርቅልን እንጂ። በእርግጥ ምድራችን በፈተና ተከባ በስጋት ተውጣ ባለበት በአሁኑ ጊዜ መፍትሄ ለማግኘትና ችግርን ለመፍታት ተጨንቆ ማሰብ አይቀሬ ነው። ሆኖም ግን አይደለም ከጊዜያዊ ችግር ይቅርና መድኃኒት አልተገኘለትም ከተባሉ በሽታዎች እንኳን በእምነት መዳን እንደሚቻል በገሃድ ያየነው እውነት ነው። ይህም በዘመናት የተከሰቱ እጅጉን ተሰራጭተው የሰዎችን ሕይወት ያጠፉ በሽታዎች በጸበል ሲድኑ አይተናልም ሰምተናልም። ስለዚህም እምነት ተስፋ ስለምናደርገው ነገር የምታረጋግጥልን የማናየውንም ነገር የምታስረዳናት እንደተባለው እግዚአብሔር አምላክን ተስፋ ማድረግ ከየትኛውም በሽታ እንደምንፈወስ፣ ማንኛውንም ችግር ሆነ መከራ እንደምንቋቋምና እስከ መጨረሻው በተስፋ ተጉዘን ከተስፋይቱ ምድር እንደምንደርስ ልናምን ይገባል። ትዕግስትም መከራ ነው፣ በመከራም ተስፋ ይገኛል፣ ተስፋም አያስፈራም እንዲል መጽሐፉ። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ እንደገለጸው በምድራዊ ሕይወታችን በጽድቅና በእውነት መኖር አለብን። ይህም ተስፋችን ፍጹም እንዲሆን በዚህ በያዝነው አዲስ ዓመት በጸሎት ልንተጋ፣ በጽድቅ ልንጓዝ፣ በሃይማኖት ልንጸና፣ በተስፋ ልንኖር ያስፈልገናል።
ተስፋ ማለት ተሰፎ ተስፋ አደረገ ታመነ ከሚል የግዕዝ ቃል የሚገኝ ቃል ነው። ወደ አማርኛ ሲተረጎም ተስፋ ማድረግ፣ በአንድ ነገር ላይ ሀሳብን መጣል፣ ያ ነገር ይሆንልኛል ብሎ ማሰብ፣ እርግጠኛ መሆን፣ መተማመን፣ ይህን የመሰለ ትርጉም አለው ተስፋ። ተስፋ እንግዲህ በሰውና በእግዚአብሔር መካከል ያለ፣ ሰዎች ከእግዚአብሔር የተቀበሉት እግዚአብሔር ደግሞ ለሰዎች የሰጠው ነው ተስፋ የሚባል። ያም እንግዲህ በአባታችን በአዳም የጀመረ ነው። አባታችን አዳም ከገነት ሲሰደድ ጸጋውን በተገፈፈበት በተቸገረበት ሰዓት እርሱን ገነትን የነበረውን ከመላእክት ጋር ያለውን ኅብረት አጥቷል። ብዙ ነገሩን ቢያጣም ያላጣው ነገር አንድ ነገር ነው። ያም ተስፋ ነው። ተስፋ እግዚአብሔር ስለሰጠው ያ ተስፋ ምንድን ነው ስንል በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ሁለት ከወህድህ ኩስተ መርህብ ከወይት ቤዞከ በመስቀሌ ወበሞቴ፣ በ5 ቀን ተኩል ከልጅ ልጅ ተወልጄ አድንሃለሁ፣ ወደ ርስት ወደ ገነት ወደ አጣኸው ወደ መላእክት ኅብረት ወደ ተነጠቅከው ልጅነት እመልስሃለሁ። ይሄ ነው ዋናው ተስፋ። እንግዲህ የተስፋ አይነቶችን እንዘርዝር ካልን የመጀመሪያውም የመጨረሻውም ትልቁ ተስፋ ሰው ከእግዚአብሔር ጋር የሚኖረው፣ እግዚአብሔር ከሰው ጋር የሚኖረው፣ እግዚአብሔር ለሰው የሰጠው ሰው ደግሞ ከእግዚአብሔር የተቀበለው ትልቁ ተስፋ ይሄ ነው። ዋናው ተስፋ ይሄ ሆኖ የተስፋ አይነቶች ብዙ ናቸው ስንል ይሄ ከነፍስ ጋር ከነፍስ ድህነት ጋር የተገናኘው ፍጹም ተስፋ አለ ከእግዚአብሔር የተሰጠ። የኛ ልቡና የሚስለው ተስፋ የምንለው ደግሞ አለ። ለምሳሌ የታመመ ሰው እድናለሁ ብሎ ተስፋ ያደርጋል። ከዚህ መከራ እግዚአብሔር ይገላግለኛል፣ ዞሮ ተስፋው ከእግዚአብሔር ጋር ይገናኛል። ሐኪም ቤትም ጠበል ቦታም ቢሄድ በቃ ታክሜ እድናለሁ የሚል ተስፋ ይኖረዋል። ይሄ ሌላ የተስፋ አይነት ነው። እስር ቤት ያለ ሰው ቢኖር እፈታለሁ የሚል ተስፋ ይኖረዋል። እፈታለሁ የሚል ተስፋ ባይኖረው መኖር አይችልም። የሚማር ሰው ይህን ትምህርቴን ጨርሼ እመረቃለሁ የሚል ተስፋ ይኖረዋል። ዘር የዘራ ገበሬ ተስፋ አለው። ይሄ የዘራሁት የበቀለው አዝመራ አፍርቶ አሽቶ አፍርቶ ለልጆቼ ምግብ ለቤተሰቦቼ ቀለብ ይሆናል፣ ለእኔም ቀለብ ይሆናል ብሎ ተስፋ ያደርጋል። ተስፋ ነው። የሚነግድ ነጋዴ የሚያደርገው ተስፋ የሚያደርገው ነገር አለው። ይህን ያስቀመጥኩትን ዕቃ ሸጬ ይህን ያህል ትርፍ አገኛለሁ፣ ተስፋው ነው። ስጋዊ ተስፋ ሊሆን ይችላልና ተስፋ በማንኛውም የሰው ልጅ የዕለት ተዕለት ሕይወት ውስጥ ያለ ነው። ሐኪም ቢሆን ይህን ታማሚ አክሜ አድነዋለሁ የሚል ተስፋ ይኖረዋል። ተስፋ ሳይኖረው አይደለም የሚያክመው፣ ተስፋ አለ እና በዕለት ተዕለት እንቅስቃሴያችን ያለ ተስፋ የምንኖር አይደለንም እና ተስፋ አይነቱ ብዙ ነው። ወደ መንፈሳዊ ስናመጣው ግን አባቶቻችን ቅዱሳን ሐዋርያት እንዲህ በማለት ነው የተናገሩ። ወዘሰ ያስተርኢ ኮነ ተስፋ፣ የሚታየው ተስፋ አይሆንም፣ የተጨበጠው ነገርም ተስፋ አይሆንም ነው የሚሉት። ተስፋ የሚባል ከእግዚአብሔር የምናገኘው ያ የዘላለም ሕይወት። ይሄ አሁን በስጋ ሕይወታችን ተስፋ የምንለው ነገር በሙሉ ያልፋል፣ አላፊ ተስፋ ነው ማለት ነው። ስለዚህ በጠቅላላው ተስፋን በሁለት መክፈል ይቻላል። አንደኛው ዘላለማዊ ተስፋ ነው። ሁለተኛው ጊዜያዊ ተስፋ የምንለው ነው። ጊዜያዊ ተስፋ የምንለው ያው በዕለት ተዕለት ሕይወታችን በእኛ ሕይወት የማይለይ ያለ ነገር ነው። ቅድም እንዳልኩት የሚማረው፣ የሚያስተምረው፣ የሚዘራው፣ የሚያጭደው ሰራተኛው ተስፋ የሚያደርገው ነገር አለ። አሁን ተቀጥሮ የሚሰራ ሰራተኛ ደሞዙን ተስፋ ሊያደርገው ይችላል ለጊዜያዊ ሕይወቱ። ከዛሬ ጀምሮ ደሞዝ አይከፈልም ቢባል ወደ ስራ ቦታ ላይሄድ ይችላል። ተስፋ አድርጎ የሚሄደው ያንን ነው። ያ የወር ደሞዙ ሲደርስ ለቤቱ የሚያስፈልገውን ለልጆቹ የሚያስፈልገውን የሚያደርገው በዚያ ስለሆነ ተስፋው እዚያ ላይ ሊንጠለጠል ይችላል። በጠቅላላው ጤናችንን፣ ጉልበታችንን፣ ቤተሰባችንን፣ ሕይወታችንን አለን የምንለውን በእኛ ዙሪያ ያለውን ነገር ሁሉ ተስፋ ልናደርገው እንችላለን። ለሚመጣው ዓመት እንደርሳለን ብለን ተስፋ አለን። በተስፋ ነው እየኖርን ያለ ነው እና በጠቅላላው በሰው ሕይወት ውስጥ ተስፋ የሚለው ነገር በጣም ትልቅ ነገር ነው። ያንን ስናጣውም ደግሞ የሚገጥመን ስብራት በዚያው ልክ ከፍ ያለ ይሆናል። ያለ ተስፋ መኖር አንችልም። ያለ ውሃ ያለ ደም እንደማንኖር ይሄ ሰውነታችን ከውሃና ከደም ጋር የተዋሃደ እንደሆነ ሁሉ መንፈሳዊ ማንነታችን፣ ልቡናችን፣ አእምሯችን በተስፋ የተሞላ ነው። ያን ተስፋ አድርገን ነው የምንንቀሳቀሰው። ምንም በሌለን ባዶ እጅ ይዘን የምንንቀሳቀሰው በተስፋ ነው እና ተስፋ ብዙ አይነት ሆኖ እንደው እንመድበው ካልን ግን በሁለት ሊመደብ ይችላል። መንፈሳዊ የዘላለም ሕይወታችን ላይ የሚያርፍ ተስፋ አለ። በጊዜያዊ ሕይወታችን በዕለት ተዕለት ሕይወታችን ደግሞ የምናገኘው ተስፋ የምናደርገው ጥግ የምናደርገው አለ። ዞሮ ዞሮ እንደ ሃይማኖት እንደ አንድ ሃይማኖተኛ፣ እንደ አንድ ክርስቲያን፣ እንደ አንድ ኦርቶዶክሳዊ ተስፋ ምንድን ነው ስንል ባገኝ አጣለሁ፣ ባጣ አገኛለሁ፣ ማን ይሰጠኛል? እግዚአብሔር። የተስፋው ማረፊያ ዞሮ ዞሮ እግዚአብሔር ይሆናል እንደ ሃይማኖት። እምነት የለሽ ወይም ደግሞ ከሃይማኖት ውጭ የሆነ ሰው ተስፋ ብሎ ሲያስብና አንድ ክርስቲያን ተስፋ ብሎ ሲያስብ አውዱ ሊለያይ ይችላል። የሳቢው ማረፊያም ሊለያይ ይችላል። ይሄኛው ፈላስፋ ነኝ፣ እውቀት አለኝ፣ ጥበብ አለኝ የሚለው ሰው በዚህ ጥበቤ ይሄን አገኛለሁ ሊሆን ይችላል ተስፋው። የሚያምን በክርስትና ሕይወት የሚኖር ደግሞ የተስፋው ማረፊያ እግዚአብሔር ስለሆነ ዛሬ ባጣ ነገ እግዚአብሔር ይሰጠኛል፣ እግዚአብሔር ጥቂቱን አብዝቶ ትንሹን አበርክቶ ያኖረኛል፣ ጤና ባጣ ጤናዬን ይመልስልኛል፣ ኃይል፣ ብርታት፣ ጉልበት ይሆነኛል፣ የሚያስፈልገኝን ሁሉ ያደርግልኛል በሚል ተስፋው ሃይማኖታዊ ይሆናል። ሃይማኖታዊ ተስፋ የምንለው ከድህነት ጋር ተያይዞ ለሰው የተሰጠ፣ ሰውም ሲጠብቀው የኖረ፣ ነቢያት በትንቢት መልክ ለሰው የነገሩት ያበሰሩት፣ ሰውም ደግሞ ያን እየጠበቀ የአምላክን ሰው መሆን የሰውን አምላክ መሆን ሲጠባበቀው የኖረው ይሄ ተስፋ ይባላል። እንግዲህ ሃይማኖት፣ ተስፋ፣ ፍቅር ሶስቱ ጸንተው ይኖራሉ ይልና ወእምኩሉሰ የዐቢ ተፋቅሮ፣ ከሁሉም ፍቅር ይበልጣል ብሎ ነው የሚደመድመው ቅዱስ ጳውሎስ። ሃይማኖት፣ ተስፋ፣ ፍቅር የሚባሉት በተለያየ ቃላት ተገለጡ እንጂ ሶስቱም አንድ አይነት ሀሳብ ያላቸው ናቸው። ሃይማኖት ስንል የእግዚአብሔርን ሀልዎት በአንድነት በሶስትነቱ ጸንቶ የሚኖር መሆኑን ማወቅ፣ ማመን፣ መቀበል ይህን የተመለከተ ነው። ፍቅር ስንል ይሄ አለ ያልነውን እግዚአብሔርን መውደድ፣ ይህን ደግሞ ለትእዛዙ ተገዢዎች በመሆን የምንገልጠው ነው። ፍቅረ እግዚአብሔር ይባላል። ሃይማኖት ነው እግዚአብሔርን መውደድ። ሀልዎቱን ካወቅን፣ ሀልዎቱን ከተቀበልን፣ ሀልዎቱን ካመን በኋላ ለዚያ ለአምላካችን ራሳችንን እስከ መስጠት ድረስ የምናደርገው ፍቅር ይባላል። ሃይማኖት፣ ተስፋ፣ ፍቅር የምንላቸው እንደዚህ እንደ ቤት መሰረት፣ እንደ ግድግዳው፣ እንደ ጣሪያው ሶስቱ አንድ ላይ ሲሆኑ ሰውን ዋጋ የሚያሰጡ ይሆናሉ እና እምነት የእግዚአብሔርን ሀልዎት አንድነቱን፣ ሶስትነቱን ማወቅ፣ አምኖ መቀበል፣ በዚያ ጸንቶ መኖርን የሚያሳይ ነው። ፍቅር የምንለው ደግሞ ያን የምንተገብርበት ነው። የእግዚአብሔር ልጆች ነን ስንል እግዚአብሔርን በመውደዳችን እግዚአብሔር ባሪያው በአምሳሉ ለፈጠራቸው ለሰው ልጆች በምናደርጋቸው መልካም ተግባራት የሚገለጥ ነው፣ መገለጫው ነው ማለት ነው። ሃይማኖት ኖሮት ፍቅር ከሌለው፣ እምነት ኖሮት ፍቅርና ተስፋ ከሌለው ሙሉ አይሆንም፣ አይገለጥም፣ የሚታይ የሚዳሰስ የሚጨበጥ ሊሆን አይችልም እና ሐዋርያው ቅዱስ ጳውሎስ ሃይማኖት፣ ተስፋ፣ ፍቅር ሶስቱ አንድ ናቸው አይለያዩም በማለት እንደ ልብ፣ እንደ ቃል፣ እንደ እስትንፋስ አድርጎ ነው የገለጣቸው። ወደ ተስፋ መቁረጥ የሰው ልጆች የሚሄዱባቸው ምክንያቶች ብዙ ናቸው። የመጀመሪያው እምነት ማጣት ነው። ሁለተኛው ፍቅር ማጣት፣ ሶስተኛው ራሱን ተስፋ የሚባለውን ሲያጡት ነው ተስፋ ወደ መቁረጥ የሚሄዱት ሰዎች። ለምሳሌ ቅድም እንዳነሳሁት አንድ የታመመ ሰው እድናለሁ የሚል ተስፋ ከሌለው ተስፋ መቁረጥ ውስጥ ይገባል። በሱስ ውስጥ፣ በልዩ ልዩ ነገሮች ውስጥ ከሃይማኖት ርቀው ከመልካም ምግባር ተለይተው የሚኖሩ ሰዎችም እንዲሁ ተስፋ መቁረጥ ውስጥ ይገባሉ። ለምሳሌ ሱስ ውስጥ ይገቡና ስራቸውን በአግባቡ ማከናወን አልችል ይላሉ። ስራቸውን በአግባቡ ማከናወን ሲያቅታቸው ተስፋ የሚያደርጉት ሁሉ ይበናል፣ እንደ ደመና ነፋስ እንደበተነው ደመና የማይጨበጥ ይሆናል። ያን ጊዜ ተስፋ መቁረጥ ውስጥ ይገባሉ። ተስፋ መቁረጥ ውስጥ ይገባሉ። እና ለዚህ የመጀመሪያውና ትልቁ መፍትሄ ሃይማኖትን ገንዘብ ማድረግ ነው። ሃይማኖትን ገንዘብ ማድረግ ሲባል በሃይማኖት እግዚአብሔር የሚያዝዘንን መፈጸም መተግበር ማለት ነው። መተግበር። አሁን ለምሳሌ እናት አባት የለንም ብለን ብናስብ የማይሞት ዘላለማዊ አባት እግዚአብሔር አለን እንላለን። ይሞታል አንለውም፣ ዘላለማዊ ነው። በባህሪው ሞት የሌለበት አባት አለን። ሃይማኖት ሲኖረን እንዲህ ነው ተስፋ የምናደርገው። እጃችን ላይ ያለው ሁሉ ቢጠፋ መጋቢ አለኝ፣ የምንደገፍበት የአእምሯችን ማረፊያ ጥግ ይኖረዋል ማለት ነው። አእምሯችን ጥግና ማረፊያ ሲኖረው ተስፋ መቁረጥ ወደኛ ሊመጣ አይችልም። ተስፋ ያደረግነውን ነገር አጣን ብለው ሲያስቡ ነው ሰዎች ተስፋ ወደ መቁረጥ የሚያመሩት። ተስፋ ያደረጉትን ነገር የሚሰጥ አምላክ አለ ብለው ካመኑ በዚህ ይደገፋሉ። በፍቅረ እግዚአብሔር ይጠለላሉ። ራሱን እግዚአብሔርን ተስፋ ያደርጋሉ። በዚህ ምክንያት ተስፋ ከመቁረጥ ራሳቸው ማዳን ይችላሉ። ተስፋ የሚቆርጡት ሰዎች እምነታቸው የላላ፣ ስለ እግዚአብሔር ያላቸው እውቀት በጣም ያነሰ፣ ከእግዚአብሔር ጋር ያላቸው ግንኙነት በጣም እጅግ የቀነሰ፣ ከእግዚአብሔር የራቁ፣ በልዩ ልዩ አስተሳሰቦች ውስጥ የታሰሩ ሲሆኑ ሰዎች ተስፋ ለመቁረጥ በጣም ቅርብ ይሆናሉ። ተስፋ የሚያደርጉት የሚያዩትን ነገር ነው። የሚያዩት ነገር ደግሞ የማይጠፋ አይደለም፣ የሚጠፋ ነው፣ ቋሚ አይደለም። ቋሚ የሆነን እንደ ሸንበቆ ምርኩዝ የሚሰበርን ነገር ተስፋ ያደረገ ሰው ያን ነገር ሲያጣ ተስፋ ሊቆርጥ ይችላል። ተስፋችንን እዚህ የምናየው ቅርቡ ላይ ማድረግ የለብንም። የሚታይ እደርሰዋለሁ የምንለው ነገርን ብቻ ተስፋ ማድረግ የለብንም። ከዚህ ያለፈ እኛ ስጋውያን እንደመሆናችን ስጋዊ ተስፋ በቅርብ የምናየው ይኖራል። መንፈሳዊ እንደመሆናችን ደግሞ ዘላለማዊ ተስፋ አለን። ያንን መመልከት ያስፈልጋል፣ ተስፋ ላለመቁረጥ ማለት ነው። እና ሰዎቹ ተስፋ የሚቆርጡት ዘላለማዊ የሆነውን ነገር ከመርሳት፣ ከመዘንጋት፣ ያንን አይናቸው አይነ ልቡናቸውን ገልጠው ካለማየት ተስፋ ወደ መቁረጥ ይገባሉ። እና ብትነግሪያቸው ራሱ እግዚአብሔር አለ አይዞህ ይህን ያደርግልሃል ብትያቸው ራሱ አይሰሙም። ጆሮአቸው ለመስማት አእምሯቸው ለማስተዋል በጣም እጅግ የዘገየ ነው የሚሆነው። ለምን? እነሱ የሚያዩት ቅርባቸው ያለውን ነገር ነው። ቅርባቸው ያለውን ነገር በማጣታቸው ልባቸው ስብር ይላል። ለዚያ ነው አባቶቻችን ተስፋችንን እዚህ የምናየው የሚታየው ላይ ማድረግ እንደሌለብን የሚያስተምሩን። ቤት ቢሆን ይፈርሳል፣ መኪና ቢሆን ይገለበጣል፣ እንዳልሆነ ይሆናል። ንብረት ገንዘብ ቢሆን ይጠፋል፣ ወርቅ ብር የማይጠፋ አይደለም። እነዚህ ተስፋችን እነዚህ ላይ ከተንጠለጠለ እነዚህን ስናጣቸው እኛ ልቡና ላይ የሚደርሰው የተስፋ መቁረጥ ስብራት ከፍ ያለ ይሆናል። እነዚህ ቢኖሩንም የምንኖረው በእነዚህ አለመሆኑን ግን ማወቅ ያስፈልጋል። የሚያኖረን እግዚአብሔር ነው። ገንዘባችን፣ ሀብታችን ያለን ነገር አይደለም። ዛሬ ጤነኛ ነን፣ ነገ ምን እንደሚሆን አናውቅም። ዛሬ ጉልበት አለን። ይሄ ጉልበት ግን እንደ ሸንበቆ የሚሰበር ነው፣ ተስፋ የሚሆን አይደለም። ሙሉ ተስፋችን እዚህ ላይ ከሆነ፣ ሙሉ ተስፋችን ትምህርታችን ላይ ብቻ ከሆነ፣ ሙሉ ተስፋችን አለን የምንለው ስጋዊ ነገር ላይ ብቻ ከሆነ ስብራት ይገጥመናል። ተስፋ መቁረጥ ወደሚባለው እናመራለን። ያ እንዳይሆን ተስፋችንን ከነዚህ ያለፈ የዘለለ ማድረግ። ክርስቲያናዊ ተስፋ የሚባለው ከዚህ ሩቅ ነው። ዕለት ዕለት መንግስት ትምጣ ብለን ነው የምንጸልየው። በአይነ ሕሊናችን ተስፋ የምናደርገው መንግስተ ሰማያትን ነው። ያ በሰው እጅ አይደለም። ተስፋ ካደረግነው አናጣውም፣ እናገኘዋለን። በእግዚአብሔር እጅ የሚሰጥ ስለሆነ መድሎ የለበትም። በዘር፣ በወገን፣ በጎሳ፣ በወዳጅነት የምትገቢበት አይደለም። በእምነታችን፣ በፍቅራችን፣ በተስፋችን በእነዚያ ሶስቱም ከእግዚአብሔር ጋር የሚገናኙ በመሆናቸው በእነዚያ የምናገኘው ነው። ያን ተስፋ የምናደርግ ከሆነ መከራ ቢመጣ ፈተና ቢመጣ እንኳ ተስፋ መቁረጥ ውስጥ አንገባም። ለዚያ ነው ሰማዕታት በፊታቸው ላይ እሳት እየነደደ ወደዚህ ልትገቡ ነው እየተባሉ እግዚአብሔር ያድነናል። ተስፋችን ከዚህ ከስጋዊ ሕይወት ያለፈ መሆን አለበት። ለምሳሌ አባታችን አብርሃምን ብናነሳው አባታችን አብርሃም ከዘመዶች ተለይ፣ ከሀገር ውጣ፣ እኔ ወደማሳይ ሀገር ሂድ ተብሏል። ዘፍጥረት ምዕራፍ 17 ሙሉን ስናነብ እናገኘዋለን። ያን እግዚአብሔር ሂድ ያለውን ቦታውን አያውቀው፣ ምንም አይነት መረጃ የለውም። የሚመራው ሰው አልተመደበለትም እዚያ ቦታ የሚያደርሰው። እግዚአብሔርን ብቻ ተስፋ አድርጎ ነው የወጣው። በዚያ ጉዞ መሃል ወንበዴ ይጣላኛል፣ አውሬ ይበላኛል፣ አገሩን አላውቀው፣ በጣም ብዙ ተስፋ ሊያስቆርጡ የሚችሉ ነገሮች አሉ። እነዚያ ግን የአብርሃም ተስፋ የማስቆረጥ አቅም የላቸውም። እሱ የሚያየው እግዚአብሔርን ነው። እግዚአብሔር የሰጠውን ተስፋ ነው የሚመለከተው። ስለዚህ ወደዚያች ሀገር ገብቷል። ከዘመዶቹ፣ ከሀገሩ፣ ከወገኑ፣ ከሁሉም ነገር ተለይቶ የወጣው። እግዚአብሔርን ተስፋ የሚያደርግ ሰው በጉዞ ፈተናዎች ይኖሩታል። ፈተናዎችን ማሸነፍ ግን ይችላል። የሚያስችለው እግዚአብሔርን ይዞ ስለሆነ የሚንቀሳቀሰው ማለት ነው። እና ጉዟችን፣ እንቅስቃሴያችን ከእግዚአብሔር የተለየ ከሆነ ተስፋ መቁረጥ ውስጥ እንገባለን። እንግዲህ የመጀመሪያው ተስፋ እንዳልኩሽ አዲስ ዓመት መጣ አልን እንጂ ቀኑ ያው ነው። ረቡዕ ነው አዲስ ዓመት የሚጀምረው። ረቡዕ ያው የከረምንበት ረቡዕ ነው፣ አዲስ አይደለም። እንግዲህ እግዚአብሔር በቸርነቱ 365 ቀናትን ሰጥቶናል። እኒህ 365 የቸርነት ስጦታዎች ይህኛውን ዓመት አሳልፈን መጪውን ዓመት ደግሞ እየተቀበልን ነው። ይህን የተቀበልነውን በአግባቡ ለመጠቀም ያሳለፍነው ያለፈው ዓመት በምን መልኩ አለፈ የሚለውን ማየት በጣም እጅግ አስፈላጊና ጠቃሚ ነው ብዬ አስባለሁ። መገምገም አለበት ሰው መጪውን በአግባቡ ለመጠቀም ይህን እንዴት ነው ያሳለፍኩት ብሎ ማየት አለበት። ያለፈው የእግዚአብሔር ስጦታ ነው፣ መጪውም የእግዚአብሔር ስጦታ ነው። ሰው ቢሆን ኖሮ እኮ ይቆጣጠረን ነበር፣ ተሳሰበን ነበር። ምን አረክበት፣ ምን ሰራህበት ይለን ነበር። ይህን ካልሰራህበት ይህን ቅድመ ሁኔታ ይኖረው ነበር። ይህን ካልሰራህበት ይህን አልሰጥህም፣ ይህን ሰጥቼ ይህን ስላላረክበት አልሰጥህም ሊለን ይችል ነበር። ይሄ በጣም አዲስ ዘመን ሲመጣ በጣም ትልቅ ውድ የእግዚአብሔር የቸርነት ስጦታ እየተሰጠን መሆኑን መገንዘብ ያስፈልጋል። መጀመሪያ ያን ስናውቅ በዚህ ዓመት እማራለሁ፣ አገባለሁ፣ ቤት እሰራለሁ፣ ይሄን አደርጋለሁ የሚለውን ብቻ አይደለም ማቀድ ያለብን። ከራሳችን ካፈረሰው ማንነታችን ነው መጀመሪያ ያለብን። የኛ ሰውነት በኃጢአት እየፈረሰ ነው፣ በበደል እየፈረሰ ነው፣ በመጣላት፣ በቂም፣ በበቀል፣ በጦርነት፣ በልዩ ልዩ ምክንያቶች እየፈረሰ ነው። ራሱን ከማደስ ነው መጀመሪያ ያለበት። አዲስ ዓመት ሲጀምር ዓመቱ አዲስ፣ እኛ አሮጌ ከሆን ትርጉም የለውም። ሐዋርያው ቅዱስ ያዕቆብ ምናልባት ብንኖር ይህን ወይም ያን እናደርጋለን ይላል። አሁን መጪው አዲሱ ዓመት መጣ እንጂ እንኑር አንኑር አናውቅም። እኛ ገና በተስፋ ነው፣ ብንኖር ነው። ማን ቢያኖረን? እግዚአብሔር። ማን ቢጠብቀን? እግዚአብሔር ቢጠብቀን። የምንፈልገውን ነገር ማድረግ የምንችለው በእሱ ጥበቃ ነው። ስለዚህ ይሄ አዲስ ዓመት ሲሰጠን በአዲስ ሰውነት ቂም በቀል ያለብን ቂም በቀሉን እርግፍ አድርገን፣ መለያየት፣ ዘረኝነት፣ ክፉ ነገሮች ልቡናችን የቋጠረ ያን አጥበን ብንቀበለው ነው አዲሱ አዲስ ዓመት የሚሆነው። የዚህን ዓመት በጀት ዘግተን አዲሱን ዓመት ስንቀበል ከነቂሙ፣ ከነበቀሉ፣ ከነጥላቻው፣ ከነመለያየቱ ከተቀበልነው ምን ተስፋ አለው? ዓመቱ አዲስ እኛ አሮጌ፣ ዓመቱ አዲስ የእኛ አስተሳሰብ አሮጌ፣ አዲስ ዓመት ተቀብለን የእኛ ሕይወት ግን ያው የትናንት ነው፣ ምንም ያልተለወጠ ከሆነ ትርጉም የለውም። እና አዲሱን ዓመት ስንቀበል ሰው በንስሐ ራሱን ማየት አለበት። ለስጋው ለደሙ መዘጋጀት አለበት። ይህን ዓመት የሰጠውን እግዚአብሔርን ማመስገን አለበት። ምክንያቱም ዘመን ውድ ነው፣ በገንዘብ አይገዛም፣ በሳንቲም የሚሸመት አይደለም። ከሆነ ሱቅ ወይም ሱፐር ማርኬት ሄደን አንገዛውም። እግዚአብሔር የሚሰጠን ነው። ያ ደግሞ የቸርነቱ መገለጫ ነው እና ያን ውድ የሆነውን የቸርነቱን ስጦታ የሚሰጠኝ ለምንድን ነው የሚለውን ራሱ ማወቅ ያስፈልጋል። ይህም ዓመት ያለ ፍሬ ቅጠል ብቻ ሆነን ካለፍንበት፣ መጪውም ዓመት ቅጠል ብቻ የፍቅር ፍሬ የሌለው፣ የትህትና ፍሬ የሌለው፣ የአንድነት ፍሬ የሌለው፣ የጥላቻ ቅጠል ለብሰን ያሳለፍነው እንደሆነ መጪውንም ጊዜ በዚህ መልኩ የምናሳልፈው ከሆነ ትርጉም የለውም እና መጪውን ዘመን ስንቀበል ራሳችንን ማየት ያስፈልጋል። በምን አይነት ሕይወት ነው እየኖርኩ ያለሁት የሚለውን ማየት አለበት አንድ ክርስቲያን። ይሄ ዘመን ተጨማሪ የንስሐ ዕድሜን የተሰጠን፣ ይሄኛውን ዘመን በኃጢአት አባክነነው ከሆነ ይሄኛውን ዘመን ለንስሐ እንድንጠቀመው እግዚአብሔር የሰጠን ነው። ስለዚህ አንድ ክርስቲያን በንስሐ ራሱን አዘጋጅቶ ሰውነቱን አንጽቶ ለስጋው ለደሙ መዘጋጀት ይኖርበታል። ዘመን ሲሰጠን የምሕረቱ የቸርነቱ ስጦታ እንደመሆኑ መጠን ለንስሐ ፍሬ ልንበቃበት ልንዘጋጅበት ያስፈልጋል። አንድ ክርስቲያን ያን ለማድረግ ከወዲሁ ዝግጅት ማድረግ ነው ያለበት። በዓል በመጣ ዓመት በተለወጠ ቁጥር ተሰብስቦ ችቦ ማብራት ወይም ደግሞ ዳንኪራ ጭፈራውን ያ አይደለም፣ ያ ትርፍ ነገር ነው፣ ተጨማሪ አይደለም ለአንድ ክርስቲያን ማለት ነው። ዋናው ነገር ከእግዚአብሔር ጋር ያለውን ግንኙነት ርቆ ከሆነ በመቅረብ፣ ልቡናው ተበትኖ ከሆነ በመሰብሰብ፣ ንስሐ በመግባት ራሱን ማዘጋጀት ይሄን ማሰብ አለበት አንድ ኦርቶዶክሳዊ ማለት ነው። እንግዲህ አምላካችን በቸርነቱ በምሕረቱና በይቅርታው ለዚህ አዲስ ዓመት ያው አድርሶናል። በቸርነቱ ኦርቶዶክሳውያንን ሁሉ መልካም በዓል፣ የሰላም የፍቅር የአንድነት በዓል እንዲሆንላቸው እመኛለሁ። ሀገራችን ኢትዮጵያ ሰላም፣ ፍቅር፣ አንድነት ኖሯት ሕዝቦቿ በሰላም በፍቅር ወጥተው መግባት ገብተው መውጣት የሚችሉ የሚሰሩ፣ ከጦርነት ከስደት ከመፈናቀል ከሞት ይህን ከመሳሰለው ጨለማ የሚወጡበት ዘመን እንዲሆን እመኛለሁ።
የዘመናት ባለቤት፣ ዓመታት የማይወስኑት፣ ዘመናት የማይቆጠሩለት፣ ዘመንን በዘመን እያደሰ ፍጥረታትን ሲመግብ የሚኖር፣ ቀናትን በቀናት ወራትን በወራት እየተካ ለዚህ ቅዱስ ቀን አበቃን። ታዲያ ለስም አጠራሩ ክብር ምስጋና ይድረሰው እንጂ ሌላ ምን ቃል አለን? በየዓመቱ መስከረም 1 ቀን በታላቅ መንፈሳዊ ስሜት የምናከብረው በቤተ ክርስቲያን ባሕረ ሐሳብ ዘመን በአውደ ዕለት፣ በአውደ ወረሃ፣ በአውደ ዓመት፣ በአውደ አብይ ቀመር፣ በአውደ ንዑስ ቀመር፣ በአውደ አብቄት፣ በአውደ ማዕከላዊ ቀመር፣ በእነዚህ በሰባት አዋዳት መስፈሪያነትና መቁጠሪያነት አምላካችን እግዚአብሔር የሚከበርበት፣ ሕገ እግዚአብሔር የሚነገርበት፣ የበዓላት የአጽዋማት መደብ የሚታወቅበት፣ የዘመናቱ ሂደት ተቀምሮ የሚታወጅበት ርዕሰ አውደ ዓመት በመሆኑ ተስፋችን ደስታችን እጅግ የላቀ ነው።
ተስፋ ሰፋ ያለ ትርጉም አለው።
ጠቅለል ለማድረግ የሩቁን አቅርበን የምናይበት፣ የምንመለከትበት፣ ያጣነውን የምናገኝበት፣ የተሰበረውን የምንጠግንበት፣ የራቀውን የምናቀርብበት ምናባዊ እሳቤ ነው። ተስፋ ዛሬን የምንኖርበት፣ ነገን ደግሞ በመልካም ሁኔታ እንድንኖር የምናደርግበት ብለን ስለ ተስፋ ትርጉም መስጠት እንችላለን። ተስፋን የመጽሐፍ ቅዱስ መዝገበ ቃላት እንደሚለው ተስፋ ምኞትና ናፍቆት ብቻ ሳይሆን አለኝታና መተማመን የሚገኝበት ነው ይላል። የስነ መለኮት መዝገበ ቃላት ደግሞ ወደፊት ጠቃሚ ነገር የሚጠበቅበት፣ የሆነ ነገር እንዲከሰት የመጠየቅና የመፈለግ ስሜት ነው ይለዋል የስነ መለኮት መዝገበ ቃላት። ይህም ማለት ተስፋ ዛሬ ላይ ሆነን ነገን በእምነት መልካም እንዲሆንልን የምናደርግበት ነው። ቅዱስ ጳውሎስ ለዕብራውያን ሰዎች በላከው መልእክቱ በምዕራፍ 11 ቁጥር 1 ላይ እምነት ተስፋ ስለምናደርገው ነገር የምታረጋግጥ፣ የማናየውንም ነገር የምታስረዳን ናት ይላል። በዚህ እምነት አማካኝነት የነገን ብሩህነት፣ መልካምነት የምናይበት ነው ብለን ማለት እንችላለን። ስለ ተስፋ ተስፋ ያስፈለገበት ምክንያት የሆነ ግብ ይኖረናል። ግባችን ላይ እንድንደርስ የሚያደርገን ስለሆነ ነው። ግባችን ወደ መልካም ውጤት ሊያመራን የሚችል አዎንታዊ እርምጃ ስለሆነ ተስፋ በጣም አስፈላጊ ነው። ተስፋ ሲኖረን ሁሉን ነገር እንችላለን። ሁሉን ነገር። ተስፋ የቆረጡ ሰዎች እና ተስፋ ባልቆረጡ ሰዎች ያለው ልዩነትም ይሄ ነው። የተስፋ አስፈላጊነት የሚታየውም ለዚህ ነው። እጅግ በጣም ውስብስብ የሆኑ ነገሮችን ማለፍ የሚያስችለን ነው። ይህንንም በተለይ እንደኛ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት መሰረት ተስፋ ሁሉን ነገር እንድንችል የሚያደርግ ነው። ሁሉን ነገር የትኛውም ኃይል ይሁን ያንን እንድንቋቋም የሚያደርገን ነው። ቅዱስ ጳውሎስ ለፊልጵስዩስ ሰዎች በላከው መልእክቱ ምዕራፍ 4 ቁጥር 13 ላይ በሚያስችለኝ በክርስቶስ ሁሉን እችላለሁ ይላል። ይሄ የሚቻለው በዛ ተስፋ አማካኝነት ነው። ስለዚህ ተስፋ እጅጉን በጣም አስፈላጊ ነው። ሲአር ስናይደር የሚባል የተስፋ ተመራማሪ ተስፋ የተሻለ የወደፊት እድል እንዳለ ይጠቁማል። የተሻለ የወደፊት እድል እንዳለ ይጠቁማል። ስናይደር ሚላን ነገሮች አስጨናቂና አስቸጋሪ በሚሆኑበት በጣም በክፉ ጊዜ ላይ ያ ተስፋ ይታያል። ነገር ግን በነዛ አስቸጋሪ ጊዜያት ውስጥ እንድንሄድ ሊያደርገን ይችላል ይላል። ስለዚህ ተስፋ አስፈላጊ የሚሆነው እነዚህን መቋቋም የሚያስችለን ነው። በተለይ ወደ ሃይማኖታችን ስንመልሰው ደግሞ ሰማዕታት እሳቱን ስለቱን እያዩት ከኛ በተሻለ ወይም በእነሱ ማዕረግ ካለው አካል ውጪ በተሻለ መልኩ አንገታቸውን ለስለት አሳልፈው ሲሰጡ በተስፋ መነጽር የሚያገኙትን ክብር እያዩ ነው። የሚሰጣቸውን አክሊል ስለሚያዩት በተስፋ ነው የሚያዩት፣ ከሩቅ ነው የሚያዩት።
እና ያ ተስፋ ስላላቸው እሳቱ እሳት መስሎ አይታያቸውም፣ ስለቱም ስለት መስሎ አይታያቸውም። ነፍሳቸውን ለዛ አሳልፈው ይሰጣሉ። ስለዚህ ይህንን challenge፣ ይህንን ሁሉ ነገር ለመቋቋም የምንችልበት ስለሆነ ተስፋ በእጅጉ አስፈላጊ ነው። ተስፋ ሲኖረን ነው ይህን ሁሉ ማድረግ የምንችለው እና በእነዚህና እነዚህን በሚመሳሰሉ ነገሮች ተስፋ ለሰው ልጆች እጅጉን አስፈላጊ ነው። ተስፋ የሚገኝበትም የሚታጣበትም ብዙ መስፈርቶች አሉት። ለምሳሌ ዛሬ ላይ ሆነን ዓለምን ስንመለከት ተስፋ እንዲኖረን ብዙ ምክንያት የሚሰጥ አይደለም። ጦርነቱ፣ ረሃቡ፣ ስደቱ፣ የመሬት መንሸራተቱ እንደዚህ ተመሳሳይ የሆነ ዓለም ዛሬ ልትጠፋ ነው፣ ነገ ልትጠፋ ነው፣ እንደዚህ ሰው በዚህ ሊጎዳ ነው፣ በዚህ ሊጠፋ ነው የሚል ሁነት ስላለ እንደነዚህ አይነቶቹ ነገሮች ተስፋ የሚያስቆርጡ ይሆናሉ። ተስፋ በእንደዚህ ነገሮች በሚታየው አሁን በዚህ በእሳተ ገሞራውም በ global warming ምክንያት ዓለም አሁን ባለችበት የጦርነት አዙሪት ውስጥ ያለው ሰው ወጥቶ በሰላም የማይገባበት ሁነት ላይ ሰዎች ተስፋ እንዲቆርጡ ሊያደርጋቸው ይችላል፣ ወይም ተስፋ እንዳያገኙ ሊያደርጋቸው ይችላል። በተቃራኒው ግን ተስፋ የሚገኝበት በእነዚህ ሁነቶች ውስጥ ሁሉ ተስፋ እንድናገኝ የሚያደርገን የእግዚአብሔር የአምላካችን ቃል ነው። የእግዚአብሔር የአምላካችን ቃል ስንመለከት ግን በየዕለቱ በተስፋ እንድንኖር ተስፋ እንዲኖረን የሚያደርጉ ብዙ ምክንያቶች አሉ። በተለይ መጽሐፍ ቅዱስን የማንበብ ባህላችን አናሳ ስለሆነና ብዙሃኑ ይህንን ስለማይተገብሩት ነው እንጂ የሚተገብሩት ቢሆኑ በዚህ በእግዚአብሔር ቃል ውስጥ በመጽሐፍ ቅዱስ ውስጥ እጅጉኑ ብዙ ቅድም ስናነሳቸው እንደነበሩት በጣም ብዙ ቃላቶች ተስፋችን እንዲለመልም፣ ተስፋ እንድናገኝ፣ ተስፋችን ምሉእ እንዲሆን የሚያደርጉ ብዙ ነገሮች አሉ በመጽሐፍ ቅዱስ። ለምሳሌ እንደው ለማየት እንኳ ብንሞክር እግዚአብሔር የማይወደን ሲመስለን፣ እግዚአብሔር እንደማይወደን ሰዎች ሲነግሩን፣ አንተ እኮ እንዲህ ነህ፣ አንተ እንደዚህ ነህ ምናምን ነገር ብለውን ሰዎች እግዚአብሔር እንደማይወደን ሊያስመስሉ ወይም እንዲመስለን ሲያደርጉ መጽሐፍ ቅዱስ ገለጥ አድርገን ለምሳሌ ትንቢተ ኤርምያስ ምዕራፍ 31 ቁጥር 3ን ብንመለከት በዘላለም ፍቅር ወድጄሃለሁ። አሁን ሰዎች እግዚአብሔር እንደማይወደን ይነግራሉ። ኤርምያስ ግን በዘላለም ፍቅር ወድጄሃለሁ፣ ስለዚህ በቸርነት ሳብኩህ ይላል። ይህንን ሲያነብ ሰው እግዚአብሔር ለካ ይወደኛል ይላል። ስለዚህ ተስፋው ይለመልማል ማለት ነው። ተስፋው ከፍ ይልለታል። እግዚአብሔር የማይራራ ጨካኝ አድርጎ የሚስል በሁነቶች አሁን ቅድም ስናነሳቸው ተስፋ በሚያስቆርጡት ነገሮች ላይ እግዚአብሔር የሌለ እስከሚመስል ድረስ አሁን በሀገራችን ባለፈው የታየው የመሬት ናዳ ብዙዎች በአንድ ጊዜ ሲያልቁ ብዙዎች ተስፋ ይቆርጣሉና እግዚአብሔር የማይራራ ሊመስለው የሚችል ሰው መዝሙረ ዳዊት ዝም ብሎ ገለጥ አድርጎ በዚህ በመዝሙር 144 ቁጥር 8 እስከ 9 ብንመለከት እግዚአብሔር ይቅር ባይና መሐሪ ነው፣ መዓቱ የራቀ ምሕረቱ የበዛ እውነተኛ ነው፣ እግዚአብሔር ለሚታገሱት ቸር ነው የሚል ቃል ያነባል። ይህንን ቃል ሲያነብ ምንድን ነው የሚሆነው? ተስፋው ይለመልምለታል። ለካ እግዚአብሔር ቸር ነው፣ ከዚህም የበለጠ መልካም ነገር ያመጣል ወደሚል ይሄዳል። ብቸኛ ስንሆን፣ የሚጠይቀን ስናጣ፣ የሚረዳን ስናጣ፣ በብቸኝነት ዓለም ውስጥ ስንመለከት እንደ ምሳሌ ትንቢተ ኢሳይያስ ምዕራፍ 41 ቁጥር 10ን ብንጠቅስ ወይም ብንመለከት እኔ ከአንተ ጋር ነኝ አትፍራ ይላል እግዚአብሔር። በነቢዩ ላይ አድሮ እኔ ከአንተ ጋር ነኝ አትፍራ ይላል። ስለዚህ ፍራቻ አይኖርም ማለት ነው። እንዲህ እንዲህ ያሉ ነገሮች የያዘ ስለሆነ መጽሐፍ ቅዱስን ግልጥ አድርገን ስንል ለእያንዳንዱ ሁነት መልስ ስላለው ተስፋ የሚለመልምበትን መንገድ ያሳየናል ማለት ነው። በዛኛው ተስፋ ስንቆርጥ፣ በዚህኛው ግን ተስፋችን እንዲለመልምና ተስፋ እንድናገኝ ያደርገናልና በዚህ ተስፋ ማግኘትም ተስፋ መቁረጥ የሚያስችሉ ደግሞ እንደዚህ ቅድም ያልናቸው እውነቶች ሊኖሩ ይችላሉ። ለተስፋ ይታቀዳል እንጂ ተስፋ በእቅድ አይመጣም። ለተስፋ ይታቀዳል። ለምሳሌ ኤድዋርድ ኦ የሚባል የስነ ሕይወት ተመራማሪ ከሰው ልጅ ተፈጥሮ አስደናቂ ነገሮች አንዱ ተስፋ የማድረግ ችሎታ ነው ይላል። ከሰው ልጅ ተፈጥሮ ከተፈጥሮ አስደናቂ ሁነት የሰው ልጅ ተስፋ የማድረግ ችሎታ ነው። በአሳዛኝ ሁኔታ ውስጥም ቢሆን እናልማለን፣ አስቀድመን አስበን እንጸናለን ይላል። በዚህ አባባሉ ተስፋ ተፈጥሯዊ ነው፣ ተፈጥሯዊ ነው የሚሆነው። ሌላኛው የስነ ሕይወት ተመራማሪ ዊልሰን የተባለ ደግሞ ተስፋ ከተፈጥሮ ሚስጥር እንደሚፈልቅ ይነግረናል። ለምሳሌ በእምነት ከሚመስሉት ወይም ከማይመስሉት፣ ከገዛ ልጆቹ፣ ከሌሎቹ ልጆች፣ ከማህበረሰቡ ጋራ፣ ከተፈጥሮ ጋራ ያለውን ቁርኝት በሚገባ ያንን ሚስጥራዊ ተፈጥሮ ሁነት የሚያሳስብ፣ የሚያቀራርብ፣ አንድ የሚያደርግ፣ ተስፋን የሚያለመልም ሁነት የማይረዳ ከሆነ በተስፋ ለመኖር ያስቸግረዋል ይላል። በተስፋ ለመኖር ያስቸግረዋል። ስለዚህ ምስጢራዊ ተፈጥሯዊ ስጦታ ነው። አንዱ የአንዱን የሚያስብበት፣ ለምሳሌ ልክ ለልጆቹ እንደሚጨነቀው ለሌሎቹ መጨነቅ እንዳለበት፣ በአካባቢው መስሎና ተመሳስሎ መኖር እንዳለበት የሚያስረዱ ብዙ ምስጢራዊ ነገሮች ስላሉ የተፈጥሮ ምስጢራዊ ነገር ነው ይላል። በእምነታችን ስንመለከት አባታችን አዳም በጥንተ ፍጥረት ሲፈጠር ክፉና ደግን የመለየት እና ክፉ የሆነውን ነገር ቢያደርግ ገና ያልኖረበትን ሕይወት ሊያጣው እንደሚችል በስነ ፍጥረት ገና ሲጀመር ነው። ሲጀመር በሕሊናው መጥፎ ነገር ቢያደርግ ወይም ደግሞ የታዘዘውን ሕግጋት ቢያፈርስ ይሄ በሺህ ዘመን እየታደስክ ትኖራለህ የሚለውን ያጣል። እንደሚያጣ የሚያሳየው ነው ተስፋው። ስለዚህ በተፈጥሮ የተሰጠ ነው። በተፈጥሮ ያገኘ ነው ስለሆነ ተስፋ በእቅድ የሚሆናል። ግን ለተስፋ ይታቀዳል። ለተስፋ ግን እናቅዳለን። ለምሳሌ የማናየውን አምላክ ለማግኘትና የምንፈልገውን ነገር እንዲያደርግልን ተስፋ የምናደርግ ከሆነ እቅድ እናወጣለን። ንስሐ ገብቼ ስጋው ደግሞ ተቀብዬ እንደዚህ ኃጢአት ርቄ ምናምን ብለን ንስሐ እናወጣለን። በዚህ አዲስ ዓመት መጀመሪያ እንደተነጋገርነው ተስፋ የሚያስቆርጡ የሚመስሉ በጣም ብዙ ነገሮች አሉ። ብዙ ነገሮች አሉ። ጦርነቱን እንደ ምሳሌ ወስዶ በእግዚአብሔር ዘንድ በጣም ቀላል ናቸው። ስለዚህ ሰው ተስፋ የሚያደርገውን አምላኩን አምኖ በንስሐ ሕይወት ራሱን አኑሮ ንስሐ ገብቶ እውነትን ተለማምዶ ከልማዳዊ ከማስመሰል ድርጊት ወጥቶ በትክክለኛ ሕይወት መሄድ የሚችል ከሆነ እግዚአብሔር ለፍጥረቱ የሰጠውን ተስፋ ያስቀጥላል። ስለዚህ በአዲሱ ዓመት የተሻለ ሕይወት፣ የተሻለ ለውጥ፣ የተሻለ ወደ ቤተ ክርስቲያን የመቅረብ፣ ንስሐ የመግባት፣ ስጋው ደግሞ የመቀበል እና ከማስመሰል ሕይወት የመውጣትና ሐቀኛ የመሆን እንትን ስራ ለመስራት ተስፋ ማድረግ ይጠበቅብናል እላለሁ።